አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን። ያው ዛሬ እንግዲህ ርዕሱን እንደምታዩት ለውድ እህቶቼ እስኪ ለእኔም ለእናንተም ያው የምናየውን ያለ ነገር እንድንወያይ እንዳወራ ብዬ ነው። ኢንሻአላህ ከፊል እህቶቼ መጥቀም የምችል ቀላል ነገር አይደለም። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ መልካም ሰውና ምርጥ ሰው፣ ምርጥ የአላህ ባሪያ ማለት አንፈዑኩም ሊናሲ ብለዋል። ለሰዎች ጠቃሚ የሆነ ሰው ነው ምርጥ ሰው ማለት ማለት ነው። ለሰዎች ምርጥ መሆን ማለት ደግሞ በሀሳብም በምክርም በብዙ ነገር እዚህ ምድር ላይ እስካለን ድረስ ለሰው ልጅ የምንጠቅም ከራሳችን አልፈን ማለት ነው ባጭሩ። እና በዚህ ዙሪያ አንዳንድ ነገር አውራ ፈልጌ ነው። ሀገር ስንገባ እቃ ይዘን፣ አንዳንድ ሰዎች እንዴት እቃ ይዘን እንገባለን? እቃ እኮ ከትዳር ጋር የሚያገናኙት አለ፣ ነገ ባል ነው የሚገዛው። ቤትንም እንደዚሁ ብዙዎቹ ባይሆንም አንዳንድ አሉ። ቤት ምን ያደርግልሻል፣ ሴት አይደለሽ እንዴ፣ ለምን ብለሽ እንደዚህ፣ ለነዛ በዛ ዙሪያ በደንብ እንድናወራ ብዬ ነው። ለዛውም ደግሞ የአረብ ሀገር ሴት እዚህ ሀገር ላይ ጥርዝ ለምን ትባላለች? ያ መባል ብቻ ሳይሆን ለአረብ ሀገር ሴት ያለን አስተያየት እንድንወያይ ለእህቶቼ ጠቃሚ ትምህርት ለመስጠት ነው የመጣሁት። ብዙ ነገር አለ በትዳርም ዙሪያ እንደዚሁ ማለት ነው። ከአረብ ሀገር ተተመለስም በኋላ የሚያጋጥመን በትዳርም ዙሪያ እንደዛው በጣም አንገብጋቢ ነገር ነው የምናገረው። ያው ቤቴንም በዚሁ አጋጣሚ ቤተሰቦቼን ቤት እያያችሁ ለቤተሰቦቻችንስ ምን እንሆን የሚለውንም ነገር በደንብ እንወያያለን። በደንብ በደንብ አዳምጦኝ ማለት ነው ኢንሻአላህ። ከመጀመሪያ ከእቃው ልጀምር ውዶቼ። አንዳንድ ሰው እንዳልኳችሁ እቃ ምን ሊያደርግልሽ ነው ይዘሽ የምትገቢው? እቃ እኮ ባል ነው የሚገዛው፣ እቃ የወንድ ነው፣ ቤትም የወንድ ነው፣ ሴት ብትሰራ ባትሰራ የሚልም አለ ማለት ነው። ብዙ ነገር እያየን እህቶቼ፣ በየሀገሩ በየበረንዳው ልጅ ይዘው የወደቁ ሴቶች፣ ልጅ ይዘው በቀን ልብስ አጥበው የሚያሳድጉ፣ ልጅ ይዘው ጫትና ለውዝ ቸርችረው የሚኖሩ ማለት ነው። ደም እያለቀሱ ፊታቸው ማዳት በማዳት ሆኖ ከሴትነት ወጥተው ወንድ የማይሰራውን ስራ ሁሉ እየሰሩ ማለት ነው። ይህ ማለት አሁን ላይ ወንዶች መጽዋት እየከፈሉ አይደለም። እንደሚያገባው አግብተው እንደሚያስወልደው አስወልደው ከነ ልጅ ሚስታቸውን ከነ ልጃቸው እየጣሉ ነው። አንስተው ወደ ቀጥ ወዳለሽበት ቤት ያለውም ከሆነ ቀጥ እያለ እያበረን ያለው ማለት ነው። አብዛኛው ደግሞ አሁን ላይ በወንዶች ቤት የላቸውም በነገራችን ላይ፣ እና ያን ነገር እያየን እየሰማን ነው ማለት ነው እንግደኛ። እና ታዲያ ይህንን እያየን መጀመሪያም ስደት ሲወጣ አላማችን እናውቃለን ማለት ነው። እቃ ደግሞ አንድ ሰው የሚገዛው ለትዳር ብሎ አይደለም ማለት ነው። ትዳር ስትገቢ ባልሽ ነው የሚገዛው፣ ምን ያደርግልሻል እቃ? ውድ እህቶቼ እንደኛ መተን ሮጠን ትዳር ላይ ነው እንዴ የምንገባው? መተን እሰራ ነው ቤት አርፈን ሙሉ እቃ ይዘን መተን የሚያስፈልግና አንገብጋቢ አንገብጋቢ የሆኑ እቃዎችን እዛም ሆነን ለምሳሌ የምናሰራቸው የመኝታ ቤት እቃዎች፣ የፈርኒቸር እቃዎችን አሰርተን እዚህ ስንመጣ እንዳይደበላለቅብን፣ እዚህ ስንመጣ ልንነግድበት ልንሰራበት ያሰብነውን ብር እንዳናጠፋ እዛ ሆነን የመኝታ ቤት እቃ የፈርኒቸር እቃዎችን እዛው እናሰርተን እነ TV stand፣ እነ አልጋ፣ እነ ቁም ሳጥን፣ እነ መዋቢያ ይህን ይህን እዛ ነው አሰርተን እዛ ሆነን እናሰራለን ማለት ነው ለመምናምናቸው ወይም ለቤተሰቦቻችን። አንዳንድ ደግሞ ኤሌክትሮኒክስ እቃዎችን እነ خلاط የቡና መፍጫ ምናምን አንገብጋቢ አንገብጋቢ የሆኑ እቃዎችን ይዘን እንመጣለን ማለት ነው። እኛ እዚህ ስንመጣ እኮ ሮጬ ትዳር ላይ እገባለሁ ልጅ ወልዳለሁ ብለን አይደለም። አገሬ ገብቼ ቤተሰቦቼን አይቼ የራሴን ስራ ጀምሬ የሚያስደስተኝን እኔንም ፈጣሪንም የሚያስደስት አይነት ስራ እየሰራሁ ክብሬን ጠብቄ ከድሮ የተሻለ ህይወት እየኖርኩኝ በቤቴ ቤተሰቦቼን እየጦርኩኝ የተቸገሩትን እያበላው እየሰራው ብለን ነው የምንመጣ ማለት ነው። ስለዚህ እዛ ስንመጣ የሰራነው ቤት ይዘነው በመጣነው እቃ እዚህ ማዕዘን ባስገባነው እቃ እቤታችን ገብተን ደስተኛ ሆነን ፈጣሪያችንን እያመለክን እየሰገድን እየጾምን እየቀራን የሚያስደስተንን ስራ ሀላል የሆነ ስራ እየሰራን አንገታችንን ቀና አድርገን ማለት ነው። እናትና አባታችን ቸገረን ቢሉን እየሰጠን ችግርተኛ ስናይ እየሰጠን መኖር ነው ብዙ ጊዜ የምንመኘው። ከዛ በኋላ ደግሞ አላህ የጣፈልን ቀን አላህ የጣፈልን ለኛ መልካም ሰው ትዳር እንገባለን እና የኔ ቤትና የኔ እቃ ከትዳር ጋር ምን አገናኘው?
የኔ ቤትና የኔ እቃ ቤተሰቦች ቤት ከሌላቸው እቃ ከሌላቸው ይጠቀሙበታል። ብዙ ነገር አለ። ያ ትዳር ደግሞ ገብተንበት አይበልብን አያድርግብን፣ ቢበላሽብን ልጆቻችንን ይዘን ገብተን ልጆቻችንን ጥሩ ደረጃ እንዲደርሱ በቤታቸው ተቀምጠው እኛ በሰራነው ቤት ባለን ፍራንክ በምንሰራው ስራ እየሰራ ልጆቻችን ጥሩ ትምህርት ቤት ጥሩ መድረስ አስገብተን እንዲቀሩ እንዲማሩ አድርገን ምርጥ ትውልድ እናፈራበታለን ማለት ነው። So ቤትና እቃ እኛን ያስከብረናል እንጂ ከትዳር ጋር የሚገናኝ ነገር የለም። አንዳንዶቹ ለራሳቸው ዓላማ የጠፋባቸው ብዙ እህቶችን ለማሳነፍ እቃ ምን ያደርግልሻል፣ ቤት ምን ያደርግልሻል፣ ሴት አይደለሽም ወይ አንቺ ነገ ወንድ ቤት ነው የምትገቢው። የትኛው ወንድ ነው አቦ የምንመካበት? እያየነው ነው እኮ፣ እያየነው እኮ ነው። የእኛ ጓደኞች ከስደት ስንመለስ ስናያቸው ማዳት በማዳት ሆነው ሁለት ልጅ ሶስት ልጅ አስወልዶ አብሯቸው እናትና አባታቸው ጋር ተቀምጠው ለውዝ በየበረንዳ ላይ ቆሎ እየሸጡ ጫት እየሸጡ ነው መኖር የያዙ። ይሄ ስራ መጥፎ ነው እያልኩ አይደለም፣ ስራ ነው ይስሩ። ግን የሰው ልጅ ለሴት የሚመጥን ስራና የማይመጥን ስራ ያውን ፀሐይ ለፀሐይ ወጥተሽ የምትሰሪው ስራ ነው እና ስራ እየናኩ አይደለም እዚህ ጋር ግን እዩት። ከአረብ ሀገር ለፍተሽ ጥሩ ህይወት እዛ ስታይ ኖረሽ ከዛ መተሽ ደግሞ እዚህ እንደገና በቤት ኪራይ ወርደሽ እንደገና እንደዛ አይነት ስራ መስራት ማለት ለእብዴት ነው የሚዳርገው ማለት ነው ባጭሩ። ስለ ቤትና ስለ እቃ ይሄን ይመስላል። ብዙ ጊዜ ደግሞ እዚህ ሀገር ሲመጣ የአረብ ሀገር ጥርዝ ገና ስትመጡ ምናምን ማለት ነው ቤተሰብም ሁሉም በቃ ዋይ ዋይ ልነግራችሁ አልችልም። ባሉም ይመጣል ይመጣል ይመጣል፣ እኔ ላግባሽ እኔ ላግባሽ። ግን ታውቃላችሁ ውደቶቼ ከፊሉ ባል የሚመጣው ቶሎ ብሯን እንድቆረጥም፣ ከፊሉ ደግሞ ስትመጪ ወይም ነጣጥ እዚህ የተቦሳቀለ ህይወት ከሆነ የምኖረው እዛ ሄድን የሆነ ብቻ መለስ ብሎ የሚመጣ ሰው አንዳንድ አሉ። መቼም ከስንት አንዳንድ ነው አረብ ሀገር ተመችቶት የሚመጣው ማለት ነው። እና ያንን ሲያዩ ያችን ውበትሽን ለጊዜው ስሜታዊ ለመጠቀም የሚያስቧል። አብዛኛው ግን ብር ፈልገው በቃ ብሯን አሁን ገብቼ ቁርጥም አረጋታለሁ ብለው ስታገቧቸው ደግሞ እንደዚህ እንደመጣችው ያም ያም ላግባሽ ላግባሽ ሲል ሳታስቢ ሳተረጋጊ ባል ብለሽ ጥልቅ ታልሽ ደግሞ ቁርጥም አድርጎ ይበላና እንዳትሆኚ እንዳትሆኚ አድርጎ እቃሽን እስከ መሸጥ ስንት ስንት እህቶች እዚህ የሚያስለቅሱ ብዙ ነገር የምንሰማው የምናየው አለ ማለት ነው በቅርቦቻችን። እና እቃሽን ሳይቀር ከነ ቤታቸው ሳይቀር አንዳንዶቹ ቤታቸውን ላይሸጡም ይችላሉ። ግን ያለሽን ቁርጥምጥም አድርጎ አንድ ልጅ አስወልዶ እንዲሁ አስቀርቶ ከዛ ጥሎሽ ይወጣል። ሴት ልጅ ደግሞ ጠባሳ ለዘላለም አይጠፋም። በቃ ወንድ ሁሉ እንደሱ ነው ይመስላል። ከዛ በኋላም ስለማግባትም አትሰብም። ማደት ይወጣባታል። ክስክስክስ ብላ ስብርብር ብላ አቤት ቀረች ማለት ነው። ያሰበችው ሁሉ ያ ሁሉ ቀረ ማለት ነው። አሰባችሁት? ስለዚህ እንደመጣን እዛ ሆነን ከዚህ እጅ ባሌን አግብቼ ልጄ ወልጄ ነው የምኖረው ብላችሁ አትሰቡ ውደቶቼ። ከዚህ ገብቼ በቤቴ በራሴ ቃፏ ብዬ ጥሩ ህይወት እየኖርኩኝ እናትና አባቴን እየካደምኩኝ ለእኔ የሚመጥነኝን ስራ እዚሁ ሆነን በአረብ ሀገር ራሱ እያለ ማለት ነው ይህን ስራ ሰራለሁ ብላችሁ ብዙ ሚዲያ ላይ ብዙ ነገር አለ። ሲንጀርም ከፈለጋችሁ ከዚህ እጅ 6 ወር 5 ወር ሲንጀር ኮርስ ወስጄ እንደዚህ እንደዚህ እሰራለሁ። ያም ካልመጠናችሁ ንግድም ከሆነ የመሬት ንግድም ከሆነ የከብት እርባታም ከሆነ እንዲሁም ደግሞ መሬት ኩንትራት ይዛችሁ አትክልት ምናምን የምታለሙ ከሆነ የአርሶ አደር ስራ ያንም ከሆነ በቃ ይህን ስራ እሰራለሁ ብላችሁ እዛው እሰቡት ማለት ነው። እዚህ ጋር ስትመጡ አትደናገሩም። ቀስ ብላችሁ አይታችሁት ሰው ምንድን ነው የሚሰራው፣ ምንድን ነው ለእኔ ምንድን ነው የሚያስደስተኝ፣ እንደ ሰውም ብቻ ሳይሆን እዚህ ሰፈር ላይ ምን አይነት ስራ ነው የሚያዋጣው፣ እዚህ ሰፈር ላይ ብሰራ እኔን ቶሎ መለወጥ የሚችል ስራ ክብሬን ሳልጥል ሴትነቴን ሳልጥል ተነ ክብሬ ፀሐይ ሳይጎዳኝ የትኛውን ስራ ነው የምሰራው ብላችሁ ከገንዘባችሁ ጋር መጣጥናችሁ ቀስ ብላችሁ አስባችሁ ደስ የሚላችሁን ስራ ጀምራችሁ እናትና አባታችሁን ዱአ አድርጉልን እናትና አባቴ ብላችሁ በእነሱ እየተመረቃችሁ የምትሰሩትን ስራ እናትና አባታችሁ አብረዋችሁ እየሄዱ ያንን ስራ ትሰራላችሁ። ቀስ ብላችሁ ደግሞ አላህ ፈጣሪያችሁ መልካም ሰው በሚያመጣላችሁ ሰዓት ከወንድማችሁ ከእናታችሁ ከአባታችሁ ጋር ብቻ ተወያይታችሁ በትዳር ዙሪያ ጓደኛም ሆነ ምንም አያስፈልግም ውደቶቼ ማለት ነው። እናትሽ፣ አባትሽ፣ እህትሽ፣ ወንድምሽ ግን ለአንቺ በፍጹም መጥፎ ትዳር ላይ እንድትወድቂ አያስብም። ስለዚህ እነሱ ያውቃሉ። ይሄ ሰው እንደዚህ መጥቷል እንዴት ታዩታላችሁ ብላችሁ አስባችሁበት በሰው ማሳይታችሁ ሰበብ ለማድረስ ነው እንጂ አላህ ነው መልካም ትዳር የሚያመጣው። ግን መታየትም ሰበብ ማድረስ ግድ ነው ማለት ነው። እንደዛ አይታችሁበት በቃ ይሄ ጥሩ ሰው ነው የምትሉት ጋር ተወከላላ ብላችሁ ትገባላችሁ እንጂ ከዛ ስትመጡ እኔ ቤት ምን ያደርግልኛል፣ እኔ እቃ ምን ያደርግልኛል፣ እኔ መስሪያ ብር በቃ ሄጄ ባልጋ ጥልቅ ነው የምለው። ኧረ ቢስሚላ ጥልቅ ልክ የሆነ ምግብ ውስጥ ዝንብ ጥልቅ ብላ ተቃጥላ እንደምትወጣው እንደዛ ሆነን ነው የምንወጣው። እንደዚህ አስበን ከመጣን አደራችሁ እህቶቼ፣ ትዳርም ማለት ነው ትዳር ላይ focus አድርጋችሁ target ኣችሁን ትዳር ላይ አድርጋችሁ እንዳትመጡ ማለት ነው። እኔ ጠንካራ ጀግና ሴት ነኝ፣ እኔ እኮ የምረገጠው መሬት የሚንቀጠቀጥልኝ ገና ጀግና ነኝ። እኛ እኮ በጣም የአረብ ሀገር ሴቶች በጣም ጀግና ነን። ወላሂ የአሜሪካንም ሆነ የማንም አገር ሴት የአረብ ሀገር ሴት የምታክል የለችም። እንዴት ፋንድሻ በሉኝ። እኛ እኮ ማለት ነው የማናውቀው ሀገር በረሃ ተሰደን ቋንቋውን የማናቅበት እረፍት የሌለበት ምግብ እያቀረብን ምግብ ሳንጨርስ እየተጠራን እንደዚህ አንገታችን ደፍተን የምንሰራ የስንቱን ጠባይ የእናቱን የአባቱን የልጅ ልጁን የስንቱን ጸባይ ችለን ለዓላማችን ለመጣንበት ቆመን ያንን ዓላማ አሳክተን ደግሞ ሀገር የምንገባ ሴቶች እንዲጥርዝ መጡ። ሱብሓነላህ ብዙ ሰዎች ስትመጡ ማለት ነው ጥርዝ በቃ የአረብ ሀገር ሴት በቃ የአረብ ሀገር ሴት ለትዳር እንደማኮን፣ የአረብ ሀገር ሴት ብሯን በልቶ ብቻ እንደመተው፣ የአረብ ሀገር ሴት እድሜዋ ይሄድ ነው፣ በቃ የአረብ ሀገር ሴት የሆነ ነገር አድርገው የሚያስቡ አሉ ማለት ነው። እነዛ ደግሞ የወረዱ የዘቀጡ ስለሆኑ እንጂ የአረብ ሀገር ሴት ከማንኛውም ሀገር ካሉ ሴቶች በላይ ወላሂ በጣም ጀግኖች ነን። በጣም ጀግኖች፣ ቸሮች፣ ለራሳችን የሚያስፈልገንን ነገር ትተን አሁን ይሄ ወሬ ሞልቼ ይህን ደሞዜን ለቤተሰብ እንደዚህ invest አደርጋለሁ፣ ለዘመድ እንደዚህ ያደርጋለሁ የምንል እኮ ነን። ከራሴ ለነሱ፣ ከራሴ ለተቸገረ፣ ከራሴ ለታመመ የምንል ነን እንጂ እኛ ከማንም ከምንም በላይ ለትዳርም ቢሆን በጣም የተሻለን በጣም ጥሩዎች ፋስቶች፣ ለትዳር ጥሩ አመለካከት ያለን፣ ባላችን እንዴት መንከባከብ እንዳለብን አስቀድመን የምናስብ፣ ልጆቻችንን በምን አይነት አስተዳደግ ማሳደግ እንዳለብን ቀድመን የምናስብ፣ ወላሂ ማን እንደ አረብ ሀገር ሴት ጀግና አለ? ውድቶች እንደዚህ ለሚላችሁ ሰው ጆሮ እንዳትሰጡ። እኔ ጀግና ነኝ። እኔ የፈለግኩትን ማድረግ እችላለሁ። እኔ የፈለግኩትን ነገር ማድረግ እችላለሁ ከፈጣሪ ጋር። ፈጣሪ ይረዳኛል። ፈጣሪ ወደ መልካም ነገር ይመራኛል። እኔ ቆንጆ ትክክለኛ የፈጣሪ ፍርሃተ ፈጣሪ ያለ እኔ አላህን የሚፈራ ሰው ባል አግብቼ ነው የምኖረው። ለእኔ ጥሩ ሰው ነው የሚገባኝ። እኔ ጀግና ነኝ፣ እኔ ጥሩ ሰው ነኝ በሉ እንጂ የማንም ተልካሻ ቆራሪ ወንድ ላይ መውደቅ የለብንም። እኛ ምርጦች ነን፣ ጀግኖች ነን፣ አዛኞች ነን። ምርጦችን አዛኞችን ፈጣሪ አላሁ ሱብሓነሁ ወተዓላ ምርጥ ነገር ነው የሚወፍቀን። ደግሞ በጭንቅላታችን ማድረግ ያለብን ወይኔ ወንድ ሁሉ እንደዚህ ነው እኮ ያው አንዱን አግብቶ ወልዶ እንግዲህ በቃ ለልጅ ብዬ ነው ማግባት ያለብኝ፣ በቃ ልጅ ወልጄ ካልሆነም ጉዳዩ ልጆችን ለራሴ ያሳድጋለሁ። በፍጹም እንደዚህ እንዳታስቡ። እኛ life ያስፈልገናል። ከባላችን ጋር ከባል ጋር ማለፍ ያለበትን life መደሰት ያለብን ይገባናል፣ ማድረግም አለብን። ልናገባ የምንችለውም ሰው ደግሞ ሰበቡን ስናደርስ ከአላህ በታች ሊገባ ለእኛ የሚገባን ሰው እንጂ የማንም ውዳቂ እኛ ላይ መጥቶ እንዲወድቅ ማድረግ የለብንም። በሁለት እግሩ የቆመ ስራ ያለው አንዳንዶቹ ይገርመኛል። ጥሩ ሰው ነው፣ ችግር የለም፣ በእኔ ቤት እንተዳደራለን፣ በእኔ ገንዘብ አስተዳድረዋለሁ፣ ምን ችግር አለ? ውድ እህቶቼ እንዴ ለምንድን ነው ራሳችሁ እንደ ዝቅ የምታደርጉት? እኛ ምርጦች ነን፣ ጀግናዎች ነን። እንደኛው ጀግና ጠንካራ ፀሐይ ደከመኝ ሰለቸኝ ራበኝ ጠማኝ የእንቅልፍ ሰዓቴ ነው የማይል የሚሰራ ለእኛ ክብር ያለው ልክ እኛ ስራችንን እንሰራለን፣ ሰውንም እናከብራለን። ቤተሰቦቻችን ሁሉ ነገሩን የምናገባውም ሰው ቀጥ ብሎ የሚሰራ ሰርቶ የሚያስተዳድርሽ ልጆችሽንም አንቺንም የማያዘግጥ ሰርቶ ሊያኖርሽ የሚችል ነው እንጂ ሰርተሽ የምታኖሪ ወንድ ላይ መውደቅ የለብሽም። እኛ ጀግኖች ነን። እኛ ውቦች ነን፣ ቆንጆዎች ነን፣ መልካሞች ነን። የሚገባን እንደኛው አይነት ወንድ ነው። ስለዚህ ትክክለኛ የስራ ሰው የሆነ ለቤተሰብሽም ለራስሽም ክብር ያለው ሰው ነው እንጂ የማንም ውዳቂ ችግር የለም፣ ፍቅር ነው ባለው እንኖራለን፣ እቺ የዱንያ ህይወት አጭርና ምናምን ይሄ አይሰራም። ለምን ብላችሁ እንደዚህ በራሳችሁ የምታዘግጡት? በቃ እኛ ጀግኖች ነን፣ ጀግና ወንድ ይገባናል፣ አለቀ። እኛ የስራ ሰዎች ነን፣ ታታሪዎች ነን። የአረብ ሀገር ሴት ታታሪ ጀግና የስራ ሰው ይገባናል ማለት ነው። ስለዚህ ውዶቼ ራሳችንን ከፍ አድርገን ማየት አለብን። ምክንያቱም ነንና ያልሆነውን ሳይሆን ከፍ ማድረግ ያለብን እኛ ከፍታ ላይ ነን። እኛ ጀግኖች ነን። በሴት ልጅ ጉልበት የማናቀው ሀገር ሂደን በማናቀው ቋንቋ ተግባብተን የሰው ሽንት ቤት አጎንብሰን እያጠብን የስንት ጸባይ እየቻልን እያሳለፍን ከኛ በላይ ማን ጀግና አለ? ከአረብ ሀገር ሴት በላይ ማን ጀግና አለ? እኛ የፈለግነውን ነገር አንቀጥቅጠን መያዝ የምንችለን። ስለዚህ ጉልበታችሁን ሀባይቢ እዛ ሀገር ስንኖር በአረብ ሀገር ሲኖር ብዙ ነገር ይታጣል። ጉልበታችንን እድሜያችንን ግን አላጣችም። ጉልበቷን እድሜዋን የሚባለው በስራ ላይ ያለችና አላማዋን እያሳካች እየሰራች ያለ ልጅ ለወጣችበት ሀገር ስንወጣ ቤት ሰራለሁ ለቤተሰቦቼ ለራሴ ቢሆን፣ ለቤተሰብ ካላሰብን ደግሞ ቤተሰብ ካለው ለራሴ እንደሰርቼ እንደዚህ መስሪያን ይዤ እመጣለሁ ብለን ነው የምንመጣ አይደለም። ስለዚህ ያንን ነገር እያደረግሽ ከሆነ እዚህ ጋር ጉልበትሽም እድሜሽም እየሄደ ምንም ችግር የለ፣ አንቺ አልከሰርሽም። አላማሽን እያደረግሽ ነው እድሜሽ መሄድ የያዘው። ስለዚህ ነገ ደግሞ ባረግሽው ነገር አገርሽ ገብተሽ ፈካ ብለሽ በጥሩ ቤት ሁሉ ነገር በተሟላለት ቤትሽ ቁጭ ብለሽ ደስ የሚልሽን የሚያስደስትሽን ስራ፣ አንቺን የማያንገላታሽን ለአንቺ የሚገባሽን ስራ ትሰሪያለሽ ማለት ነው። ራስሽን ትጠብቂያለሽ። ከዚህ ገብተሽ ጥሩ ጥሩ ነገር ትመገቢያለሽ፣ ወይባሽን ትሞቂያለሽ። ከአንቺ በላይ ማን አለ ታዲያ? ወላይ ውድቶቼ ማለት ነው። ጥሩ ነገር ገብሳችሁን ወይባችሁን ምናምን ስትጠቀሙ ተዛ መታችሁ እዚህ አይደለም አረብ ሀገር 10 ዓመት 15 ዓመት የኖራችሁ ልትመስሉ ገና ህፃን የ15 ዓመት ልጅ ነው የምትመስሉት። ቅቤሽን ፀጉርሽን ቅቤሽን ቅብት፣ ጥሩ ሻምፖ ትጠቀሚያለሽ፣ ጥሩ ምግብ ትበያለሽ፣ ጥሩ አልጋ ላይ ትተኛለሽ። እኛ እኮ እድለኞች ነን። በሰራነው ነገር በሰራሽው ቤት በገዛሽው አልጋ ስተኝ በገዛ እቃሽ ሰርተሽ ስትበይ እንዴት ደስ እንደሚል እንዴት ሰላም እንደሚሰጥ። በዚህ ምድር ላይ እንደኔ ጀግና አይነት ሴት የለም። በዚህ ምድር ላይ እንደኔ እድለኛ የለም። በቃ የማንም እኮ አይደለ፣ ፈጣሪ የሰጠኝ የራሴ ነው። ውጭ የሚልሽ የለ፣ ግቢ የሚልሽ የለ። እና ከኛ በላይ ማን ጀግና አለ? ማን ሀብታም አለ? በቃ እኛ ማለት የአረብ ሀገር ሴት ማለት ምርጥ ነገር ነን። ስለዚህ ውደቶቼ አደራችሁን ወላሂ ራሳችሁን ዝቅ እንዳታረጉ፣ ዝቅ እንዳታረጉ በፍጹም። ስታገቡም ደግሞ የሚገባችሁን ሰው ማለት ነው። ስለ ራሳችሁም ስታወሩ ደግሞ በቃ ስላንቺ ያለውን ነገር እኔ ችግር የለብኝም እንደዚህ ጥሩ ሳይሆን እንጂ እንደው አብረን ሰርተን እንለወጣለን፣ ምንም ነገር ባይኖረው በእኔ ብር ሰርተን እንደዚህ እንዳትሉ። በቃ እኔ ጀግና ነኝ፣ እኔ ያለኝ በቃ እንደኔው ያለውን ነው የምፈልገው፣ እንደኔው የስራ ሰው ነው የምፈልገው፣ እንደኔው ጥሩ አመለካከት ለሰው ያለውን ነው የምፈልገው በሉ እንጂ የወደቀ አስተሳሰብ እንደው ለሰውም አታማክሩ። ሀተ ሰው እንኳን እሷ እኮ ጀግና ናት፣ እሷ እኮ የምትፈልገው እንደዛ አይነት ወንድ ነው፣ እሷ እኮ እንደዛ አይነት ሴት ናት፣ ሰው እንኳን እንዴት ክብር እንደሚሰጣችሁ ማለት ነው። እና ውደቶቼ አበደን ማለት ነው ለምትሰሩ ስራ ደግሞ አንዳንድ እህቶች ማለት ነው ኢጃዛ አሁን እንደዚህ ኢጃዛ እየወረዱ ሞዥለጥ ሞዥለጥ የሚሉ አዳዲስ ልብስ እየቀያየሩ በሚዲያ ሲደለቁ የሆነ ልስልስልስ ብለው አምሮባቸው ስታዩ ወይኔ እንደዚህ ሆኜ ምን አባቱ ነው ይሄ እኮ ዱንያ ነው፣ ነገ ለሚሞት እነሱ ራሳቸውን ጠብቀው እንደዚህ ይሆን ምናምን። ውደቶቼ ኢጃዛ ለኢጃዛ እየዞረ ሺሻ የሚጠጣ 10 ጊዜ 50 ብር 100 ብር ለመሻወር የሚያባክን ዱብ ዱብ የሚል እዚህ አግብቶ የማይጠቅመው ትዳር ጋዝልዝል የሚል አትዩ። እነሱ አግብተው እንደዚህ እየሆኑ የተደሰቱ ነው፣ በየወሩ እየወረዱ እንደዚህ ያደረጉ ምናምን። ውዶቼ እዛ ማለት ነው ወላሂ ነው የምላችሁ እንደዚህ ሲዘሉ የኖሩት ኢትዮጵያ ሲመጡ የመጀመሪያው የሚያብዱት እነሱ ናቸው። አንቺ እዚህ እዛ ኩስትር ብለሽ ጥርስሽን ነክሰሽ የሚያምርሽን ኢጃዛ ቤት ሳትወርጂ እንጀራ እያመረሽ ትተሽው በስራ ቦታሽ ቁጭ ብለሽ ጭምት ብለሽ ራስሽን እየጠበቅሽ አረብ ቤት ያገኘሽውን እየበላሽ የኖርሽ እህቴ፣ አላማሽን ያሳካሽ እህቴ፣ ወላሂ ከአንቺ በላይ ደስተኛ የለም። አገር ስትመጪ ፋንድሻ ምናሌ ትላላችሁ እናንተ በቃ መሊክ ናችሁ፣ እናንተ መላክ ናችሁ። ደስተኛ ነው የምትሆኝ። እነዛን ስታይ እዚህ መጥተው ማለት ነው ማዳታቸው ወጥቶ በየበረንዳው በቃ የማንም ማላገጫ ሆነው፣ አንቺ ደግሞ ቤትሽ ተከብረሽ በሰራሽው ቤት ደስተኛ ሆነሽ እናትና አባሽ የተንከበከብሽ የሚመጣው ራሱ አንቺን የሚጠይቅሽ ሰው አንቺ ጠንካራ ሴት ከሆንሽ እንዳንቺው ጠንካራ የስራ ሰው በቃ እንዳንቺው ያለው ነው የሚጠይቅሽ። ስለዚህ ውደቶቼ በአረብ ቤት ሆናችሁ ጥርሳችሁን ነክሳችሁ ለዓላማችሁ መድከም የያዛችሁቶቼ በላ ኩራት፣ ደስታ ፈጣሪያችሁን ሌትና ቀን አመስግኑ። እኔ እኮ እድለኛ ነኝ እያላችሁ ማለት ነው። እንደናንተ እድለኛ የለም። እና ውደቶቼ እኔ አረብ ሀገር ትዳር ደግሞ ተማይገድፉኝ ግን የምገድፈው ማለት ጥሩ ባል ከሆነ እንዳንቺው የሚሰራ እንዳንቺው አላማ የለው እንስራ፣ አንቺን ቤትሽን ሰሪ፣ እኔም ቤት ልስራ፣ ነገ አንደኛው ቤት እንኖራለን፣ አንደኛውን ደግሞ እንደዚህ ይሆናል ለልጆቻችን ይሆናል፣ ሌላም ቦታ እንግዛ እየሸጥን ለመስሪያ ይሆንና እንደዚህ አላማ ያለው ባል ትክክለኛ ማለት ነው። ገንዘብሽን ላቀላቅል አቀላቅል ያንቺን ገንዘብ ልብላ አላላላላላ ይሄ አይሰራም። አላማ ያለው ትክክለኛ የምታውቁት አላህን የሚፈራ ሰው ታገኛችሁ። የስራ ሰው የሆነ አታግቡ አልልም ማለት ነው። የማግባት አላማ ሊያግባ፣ ነገር ግን አብዛኞቻችሁ አታግቡ። ጥንክር በሉልኝ ውድ እህቶቼ፣ አላማችሁን አድርጉ ማለት ነው። ኦኔያችሁ ሙልት አድርጋችሁ ራሳችሁንም ቤተሰቦቻችሁ የራሳችሁን ማሟሉ። ከዛ ቤተሰቦቻችሁን አስደስቷቸው። ጥሩ ምንጣፍ ከሌላቸው ጥሩ ምንጣፍ እዛው ሆናችሁ surprise አድርጓቸው። ቁጭ ሲሉ በቃ ምችት ያለ የሞኬት ምንጣፎች አሁን 20 ሺህ ብር፣ 18 ሺህ ብር፣ 15 ሺህ ብር እዚህ ያሉ ማለት ነው። እነሱን ገዝታችሁ surprise አድርጓቸው። ተቻላችሁ አረቢያ መጅልስ፣ ያን ካልቻላችሁ መከዳዎችን፣ ፍራሾችን፣ አዳዲስ ነገር መጋረጃቸውን፣ አንዳንድ ዕቃ የሌላቸውን ግዝት አድርጉላቸው ውድቶቼ። እዛም እናንተ የገዛችሁ ምንጣፍ ላይ ምቾት ላይ ቁጭ ብለው ገደፍ ሲሉ ውይ ልጄ እኔን እንደው በዚህ ምድር ላይ እንዳደላደልሽልኝ አላህ ፈጣሪሽ ዱንያ አኼራሽን ያሳምርልሽ፣ የተደላደለ ህይወት ይስጥሽ ትባያለሽ ማለት ነው። ስለዚህ ውድ እህቶቼ አደራችሁን ማለት ነው። እና ምክንያቱም ቤተሰቦቻችሁን አስደስቱ፣ ቤተሰቦቻችሁን አስደስቱ። ጠይብ መጀመሪያ ከራሳችሁ ለጥቆ ማለት ነው። ከራሳችሁ መጀመሪያ ለቤተሰቦቻችሁ ኑሮ፣ ቤተሰቦቻችሁን አስደስቱ። ወላሂ የማንም ወጠጤ ወንድ አታስደስቱ። ባል ይሆነኛል ብለሽ በአረብ ሀገር አግብተሽ ማለት ነው ከባሌ ጋር ባሌ ይደሰት በቃ ሲበሳጭ እንደፈለገው ሲሆንባችሁም ስታዩ ኧረ ትዳር ነውና ቆይ ለትዳሬ እያላችሁ ገንዘባችሁን ብክንክና አድርጋችሁ እድሜያችሁን የሰራችሁት ብር ቁም ነገር ሳይኖረው በቃ ባል ብታስደስቱ ነገ ጧት ቲክቶክ ላይ ባያት ወንድ ሴት የሚቀይር እኮ ነው ወንድ ማለት። ስለዚህ ለወንድ መጽዋት እንዳትከፍሉ ውደቶች፣ አበደን በእኔ ይሁንባችሁ። ለወንድ እንደው መጽዋት እንዳትከፍሉ። መጽዋት መክፈል ያለብሽ ለቤተሰብሽ ምንም ቢሆን ነገ ጧት ልጄ ቀን ይውጣልሽ፣ ልጄ የተደላደለ ህይወት ይስጥሽ፣ ልጄ ጥሩ ባል ይስጥሽ፣ ልጄ እኛ እንዳስደሰታችሁ እንዳስደሰሽን በልጆችሽ በትዳርሽ በህይወትሽ ተደሰቺ እስከዛኛው ዓለም ስራ የሚሳካልሽ ሰውም ዘንድ ተወዳጁኝ ብሎ ሲመርቋቸው ወላሂ አንዷ ጸሎት አንዷ ድዋ ጠብ አትልም፣ ሁሏም ትደርሳለች። እኔ በራሴ የደረሰልኝ ነው ውድቶች። ቀስ እያልኩ ብዙ ነገር አወራችኋለሁ ኢንሻአላህ እና ደቂቃው እንዳይበዛብኝ ለእህቶቼ ምክር አለ፣ ሁሉም እንደምትሰሙት ተስፋ አለኝ እና ውድቶቼ አደራችሁን አንድ ነገር እንገራችሁ። እዛ ሆነሽ ማለት ነው ወይ እዚህ መጥተሽ ማግባት ታስቢያለሽ አይደለ? የራስሽን የሆነ ነገር አድርገሽ ምናምን ቤተሰቦችሽን ግን ምንም ሳታረጊላቸው በቃ ምንም ቤታቸውን ሳታይ ቤታቸው ቡትቡት ብሎ ጥሩ ምንጣፍ እንኳን የሌላቸው ጥሩ መከዳና ፍራሽ እንኳን የሌላቸው አረቢያ መጅለሱ ይቅር። ከዛ አንቺ ደግሞ ባልሽ አንቺ ሊጠይቅ ቤተሰብ ቤት ይሄዳል። እስኪ ሰቡት እስኪ አረብ ሀገር አንቺ ኖረሽ ቤተሰቦችሽ ቡትቡት ቡት ያለ ህይወት እየኖሩ ሲያይ ወላሂ ያ ወንድ ምንም ባይኖረው ምንም የራሱ ቤተሰቦች ያን ህይወት ቢኖሩ ይንቅሻል። እኔ ልንገርሽ ወንድ ልጅ የሚያው የቤተሰቦችን ቤት ነው። ቤተሰቦቿ እንዴት ነው የሚኖሩት? አንቺ ግን ቤተሰቦችን ጥሩ ምንጣፏ አድርገሽ አስቀምጠሻቸው ከሆነ ቤተሰቦች አንቺን ሊጠይቅ ሲገባ ግርማ ሞገስ ነው የሚሰማው። Wow ማሻአላህ፣ ነገ እኮ ስወልድ ልጆቼ እኮ የአያታቸው ቤት እዚህ መጥተው ነው የሚቀመጡ። ይሄ ነው እኮ የአያታቸው ቤት። ጠንካራ ናት ሚስቴ፣ ለራሷም ለቤተሰቦቿም ነው የተረፈችው። ይችማ ነገ እኔ ብሞት እንኳን ልጆቼ እንደዚህ ፏ አድርጋ ነው የምታኖረው። እኔ በህይወት እስካለው ድረስ ደግሞ አብረን ሰርተን በቃ ዝንጠን ነው የምንኖር። ይች እኮ ጠንካራ ሴት ናት ይላል፣ ይኮራብሻል። ወንድ ልጅ የራሱን ቡቱቱ ቤት የቤተሰቦችን ሳይሆን የሚያው የአንቺን ቤተሰብ ቤት ነው። ውድ እህቶቼ ለራሳችሁ አድርጋችሁ ከዛ ወደ ቤተሰቦቻችሁ ህይወት ሄዱ። የቤተሰቦቻችሁን ቤት ቀይሩ። ቤት ያላቸው እናንተ ውስጡን አስተካክሉላቸው፣ የጎደላቸውን TV stand ኡን፣ ቴሌቪዥኑን፣ አልጋውን፣ በቃ ቁም ሳጥኑን ከቻላችሁ አረቢያ መጅልስ፣ አረቢያ መጅልስ ካልቻላችሁ ሶፋም አለ። ሶፋ ካልቻላችሁ መከዳ ፍራሽ፣ ሞኬት ምንጣፍ አንጥፉላቸው፣ ዝንጥ አድርጓቸው። አበደን ቤተሰቦቻችሁ ራሳቸውን እንዳይደፉ ውደቶች አደራችሁን። ምክንያቱም የቤተሰብ ምርቃን የአንቺን ህይወት የሚቀይረው አንቺን የሚያስደስትሽ የቤተሰቦች ዱዓ ነው፣ የቤተሰቦች ጸሎት ነው፣ የቤተሰቦች ምርቃን ነው። በቤተሰብ ምርቃን እኔ ህይወቴ የተቀየረ ልጅ ነኝ። ባላሰብኩ መንገድ በቃ ከተመኘሁት በላይ ላድረግ የቻልኩት ከአላህ በታች እናትና አባቴ የእናትና አባቴ ዱዓ ነው። ስለዚህ አደራችሁን ብዙ ስኬታማ ሰዎች እነ መንሱር ጀማል ሲናገሩ ሰምታችኋል። የእናትና አባቴ ዱዓ ነው፣ እናትና አባቴን ስላስደሰኩ ነው ለዚህ ስኬት የበቃው ሲባል ሰምታችኋል። ስለዚህ እናትና አባታችሁን አስደስቱ። ለማንም ወጠጤ ወንድ ብርሽን አንድ ብር እንዳታሳይ። የእናትና አባትሽን ቤት እንዳጉሽ ብርቅ አድርጊ፣ አስደስቻቸው። ስጋ እንዲበሉ ጥሩ ቦታ እንዲተኙ አድርጊያቸው። ከራስሽም ቤተሰቦችን አስደስች። ለራስሽና ለቤተሰቦችሽ ብቻ ኑሪ፣ ለወንድ እንዳትኖሪ። መቼም መቼም ወንድ ልጅ ማለት ጭራቅ ነው። ወላሂ ውድቶቼ፣ አሁን ላይ ያለውን ውዴ ማሪ የሚልሽን አይደለም። ወንድ ልጅ ቢጎልብሽ፣ ወንድ ልጅ ውበትሽ ወይ ፀጉርሽ ቢመላለጥ ውጭ እንደዚህ ሆነች እኮ ብሎ የተሻለ ሴት የሚፈልግ ወንድ ልጅ እግርሽ ቢሰበር አካለ ስንኩል ብትሆኝ ጥሎሽ የሚሄድ ነው። ለወንድ እንደው አበደን መጽዋት እንዳትከፍሉ። እዛም ሆናችሁ አግብታችሁ ሆነ እዚህም ሆናችሁ በቃ መጽዋት መክፈል ያለብሽ ለራስሽና ቤተሰቦች። ጥሩ ነገር መመገብ አለብኝ፣ አዎ። ጥሩ ነገር መጠጣት አለብኝ፣ አዎ። ጥሩ መኝታ ላይ መተኛት አለብኝ። ቤተሰቦችም ልክ እንደዛ በቃ አንቺ መኖር ያለብሽ ለራስና ለቤተሰቦችሽ ነው። ትዳርም ላይ ሆንሽም አልሆንሽም አለቀ።
በቃ ባላገባሽ አይደለም ተንቀጥቅጦ መኖር አለበት። የሚያስተዳድርሽ መሆን አለበት እንጂ አንቺ እሱን የምትሸከሚ ሳይሆን እሱ አንቺን የሚሸከምሽ። እኛ ሴቶች ነን፣ ሴቶች እድለኛ ነን። ይሄ ነገር ሁሉ ደግሞ ፈጣሪ ነው ለእኛ ያደረገልን። አላህን እያመሰገን ፈጣሪያችንን በቃ ራሳችንን ማስከበር፣ በቃ የአረብ ሀገር ሴቶች ጀግና ነን። በቃ ማንም አይወዳደረን። እዚህ ጋር ያቆማል። በቀጣይ ብዙ ምክር ይዤ እመጣለሁ። እዚህ ጋር ቆሜ ያለሁኝ ለአላህ ብዬ ለፈጣሪ ብዬ ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። ሁላችሁንም ምክራችሁንም እቀበላለሁኝ። በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን። ያው ዛሬ እንግዲህ ርዕሱን እንደምታዩት ለውድ እህቶቼ እስኪ ለእኔም ለእናንተም ያው የምናየውን ያለ ነገር እንድንወያይ እንዳወራ ብዬ ነው። ኢንሻአላህ ከፊል እህቶቼ መጥቀም የምችል ቀላል ነገር አይደለም። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ መልካም ሰውና ምርጥ ሰው ምርጥ የአላህ ባሪያ ማለት አንፈዑኩም ሊናሲ ብለዋል። ለሰዎች ጠቃሚ የሆነ ሰው ነው ምርጥ ሰው ማለት ነው። ለሰዎች።